ሱና መልቲሚዲያ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه ومن سار على دربه واقتفى أثره إلى يوم الدين. ውድ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። አያቱ ሲያም ወይም ደግሞ የጾም አንቀጾችን እየተነተን ነበረ ባለፉት ሶስት ፕሮግራሞች አብረን የቆየነው። ዛሬም እሱኑ እንቀጥላለን። ዛሬ የምናነሳት አንቀጽ ግን ትንሽ ለየት የሚያረጋት ነገር ምንድን ነው? በሁለት የጾም አንቀጾች መካከል ጾምን ቀጥታ የማይመለከት ጉዳይ የምታወራ ናት። ለምን በጾም አንቀጾች መካከል ይቺ ለየት ያለች አንቀጽ እንደገባች ወደ መጨረሻ ላይ የምንመለከተው ይሆናል። አሁን ወደ አንቀጿ ትርጉም እገባለሁኝ። قال الله تبارك وتعالى: وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان። ባሪያዎቼ ስለኔ የሚጠይቁህ ከሆነ እኔ ቅርብ ነኝ፣ የተጣሪን ጥሪ አቤት እላለሁ፣ ምላሽ እሰጣለሁ። ባይሆን ግን ልክ እኔ ለጥሪያቸው መልስ እንደሰጠሁ ሁሉ እነሱም فليستجيبوا لي وليؤمنوا بي፣ ለእኔም ጥሪ እሺ ይበሉ ይመኑብኝ፣ لعلهم يرشدون፣ ይቀኑ ዘንድ ይከጀላልና የተቃና መንገድ ላይ ይኖሩ ዘንድ ተስፋ ይደረጋልና ይላል። ይሄ አያ የወረደበትን ሰበብ አስመልክቶ ሊቃውንቶች ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ አሉ። አቀሪቡን ረቡና ፈኑናጂየሁ አም በዒዱን ፈኑናዲየህ፣ ጌታችን ቅርብ ነው እንመሳጠረው ዘንድ ወይስ ሩቅ ነውና እንጥራው ከርቀት ብለው ጠየቋቸው። እንግዲህ ሩቅ ከሆነ ያለ የሌለ አቅማችንን አስተባብረን ጮኸን እንለምነዋለን እንዲሰማን፣ ቅርብ ከሆነ ደግሞ ከውስጣችን እንመሳጠረዋለን ይነገረን ብለው ጠየቁ ማለት ነው። ሰው በእውቀቱ ልክ ነው የሚጠይቀው። ያኔ አላህ ራሱ ምላሽ ሰጠ። ወኢዛ ሰአለከ ዒባዲ፣ ባሪያዎቼ በጠየቁህ ጊዜ ዐኒ ስለኔ ቅርብ ነው ወይስ ሩቅ ብለው ከጠየቁህ እንዲህ በላቸው እንኳን አይልም፣ ራሱ ነው መልሱ ነው የሚሰጠው። ፈቁል የሚል ነገር የለም እዚህ መካከል። እንትኑን ምንድነው distance ኡን ለማሳጠር ነው፣ ርቀቱን ለማጥበብ ነው ይላሉ የተፍሲር ጠበብቶች። فإني قريب ነው የሚለው፣ እኔ ቅርብ ነኝ ነው የሚለው። ራሱ ነው መልስ የሚሰጠው። ቅርብ ነኝ። ቅርበቱን ደግሞ ሲገልጽ የአካል ቅርበት ሳይሆን የእርዳታና የመድረስ ቅርበት መሆኑን ለመግለጽ ምን አለ? أجيب دعوة الداع إذا دعان፣ ተጣሪ በጠራኝ ጊዜ ወይም ለማኝ በለመነኝ ጊዜ ወዳውኑ ምላሽ እሰጣለሁ ጊዜ ሳልፈጅ ማለት ነው። ቅርበቱ ይሄ ነው እያለ ነው ማለት። ስለዚህ ረቡል ዓለሚን ለባሪያዎቹ በጣም ቅርብ ነው። በሩም ሁል ጊዜ ክፍት ነው። እሱም ለመስጠት ፈቃደኛ መሆኑን፣ የሚለምነው ሲያገኝ ደስ የሚለው መሆኑን፣ የሚለምነው አላጣም ረቡል ዓለሚን፣ ሁሉም እሱን ነው የሚለምነው። ከሱ ውጭ የሚለመንም የለም። ግን ለማኞችን ይደሰትባቸዋል፣ የእሱን በር የሚቆረቆሩ ባሪያዎችን። لذلك قال بعضهم: لا تسألن بني آدم حاجة وسل الذي أبوابه لا تحجب። የአደምን ልጅ ጉዳይ አትጠይቀው፣ እንዲህ አርግልኝ አትበለው። ይልቁንስ በሩ የማይዘጋ የሆነውን አላህን እሱን ለምነው፣ በሮቹ ሁሌ ክፍት ናቸውና ዘብም የለባቸው፣ ማሳላፊያ አያስፈልገውም። የፈለገ ባሪያ ካለበት ቦታ ሆኖ ማመልከቻውን ማቅረብ፣ ጉዳዩን ማሰማት፣ መጮህ ይችላል። አላህም በቀጥታ ይሰማዋል። እሱን ለምነው። አላሁ የግደቡ ኢን ተረክተ ሱአለሁ፣ አላህ ልመናውን የተውክ እንደሆነ ነው የሚቆጣው። ለምን ነው የማትለምነኝ? ኸዛኢኑላሂ መልአ፣ የስጦታ መጋዘኑ ድልቡ ሙሉ ሆኖ እያለ ለምን ነው የማትለምነው ብሎ ይቆጣል። ወቡነዩ አደም ሒነ ይስአሉ የግደቡ፣ የሰው ልጅ ደግሞ ሲለመን ነው የሚቆጣው። እንደው አንድ ቀን ስትለምነው እንደማንም ብሎ እየተበሳጨም ቢሆን ብስጭቱን ውስጡ አምቆ የሆነ ነገር ጣል አድርጎልህ ከሆነ በማግስቱ መተህ እሱ በር የምትቆም ከሆነ እንዴ እኔን እንጃ አላየህም እንዴ ነው የሚልህ። ሄደህ ወደ ሰርተህ አበላም ወይ ትላንት አልሰጠሁም ወይ ነው የሚለው። ይሰለቻል። ስስታምም ነው ድሃም ነው። ለሐቂቃው ከሆነ ያ አዩሃ الناس አንቱም الفقراء ኢለላህ ነው። ድሃ ነው የሰው ልጅ የፈለገ ቁሳቁስ በእጁ ቢኖርም ማለት ነው። ያልቃል የሚል ስጋት ደግሞ ውስጡ ወኡሕድረት الأንፉስ ሹሐ ነው። ስስት ውስጡ አብሮ ያለ ነገር ነው። አላህ ግን ስጦታው አያልቅ። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት የሚኑላሂ መልአ አሉ፣ የአላህ ቀኝ እጅ ሙሉ ናት። ላ ተጊዱሃ ነፈቃ፣ መስጠት አያጎድልባትም አሉ። አረአይቱም ከም አንፈቀ ሙንዙ ኸለቀ ሰማዋት ወልአርድ፣ ሰማያትና ምድርን ከፈጠረበት ጊዜ ጀምሮ እስካሁን ምን ያህል እንደለገሰ ታውቃላችሁ? ልብ ብላችሁ ያስተውላችኋል ይላሉ። ይሄ ነው ብሎ ቁጥሩ ማንም ያውቀዋል ከሱ በስተቀር። የሱ ስጦታ እኮ ንግግር ነው። አጣኡሁ ከላም ወመንዑሁ ከላም፣ ሲናገርም ሲሰጥ መናገር ነው። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን፣ አንድ ነገር ሲፈልግ እንዲሆን ከፈለገ ሁን ነው የሚለው ይሆናል። ስለዚህ ባሪያዎቼ ከጠየቁህ ቅርብ ነኝና እሰጣለሁኝ፣ ዳዕዋቸውን እሰማለሁ፣ ጥሪያቸውን እሰማለሁ አለ። ከዚያ እሱ እንዲህ ፈጣን ምላሽ እንደሚሰጠው ሁሉ ባሪያዎቹም ለሱ ጥሪ ፈጣን ምላሽ እንዲሰጡ ግን ይፈልጋል። ፈልየስተጂቡ ሊ፣ ለእኔም እሺ ይበሉ ባዘዝኳቸው ጊዜ፣ ወልዩእሚኑ ቢ፣ ይመኑብኝም፣ እመኑብኝ፣ ለትእዛዜ አዎንታዊ ምላሽ ስጡ ብሎ ሲጠይቅ ግን አላህ ያላመነ ሰው ስለሚጎዳው ያመነ ሰው ስለሚጠቅመው አይደለም። የአማኞች አማኝ የአማኞች እምነት የእሱን ማዕረግ ከፍ አያደርገውም፣ የከሃዲዎች ክህደትም ዝቅ አያደርገውም። ሁሉም በእጁ ሁሉም በደጁ ነው። አመፀኞችም የትም አይደርሱም። ተልባ ቢንጫጫ በአንድ ሙቀጫ ይባላል በእኛ እንኳን አገር አባባል ማለት ነው። የት ሊደርስ ነው? ስለዚህ ምን አለ? ለዓለሁም የርሹዱን፣ ቀና መንገድ ይይዙ ዘንድ ይከጀላልና ነው ይሄንን የታዘዙት ይላል። እና እቺ አያ ስለ ዱዓ ብቻ ነው የምትናገረው። የሚገርም ነው። ከፊት ያለው የጾም አያ ነው። ቀጥሎ ያለውም ጾምን ነው የሚናገረው። እዚህ መሃል ዱዓ መናገሩ ለምንድን ነው ቢባል ጾም የዱዓ ጊዜ ነው ማለትን ሊያመለክት ነው ይላሉ ዑለማዎች። ጿሚዎች በጣም መበርታት ያለባቸው በብዙ ዒባዳ ነው። በተለይ ደግሞ በዱዓ ላይ መበርታት ይገባቸዋል ማለት ነው። ولهذا جاء في سنن الترمذي من حديث أبي هريرة أن النبي صلى الله عليه وآله وسلم قال: ثلاثة لا ترد دعوتهم: الصائم حتى يفطر، ودعوة الوالد على ولده، ودعوة المظلوم فإنه ليس بينها وبين الله حجاب، أو كما قال صلى الله عليه وآله وسلم። ሶስት ሰዎች ዱዓቸው በጭራሽ አይቀለበስም፣ አይመለስም፣ እንዲሁ ከጠየቁ ወዳው ይሆንላቸዋል አሉ። አንደኛው ማን ነው? ጾመኛ ነው አሉ፣ እስከሚያፈጥር ድረስ። ጾመኛ የሆናችሁ ወንድሞች በያላችሁበት ይችን ምክሬን የምታዳምጡ ይህን ጊዜ እጃችሁን ወደ አላህ ዘርግታችሁ ሓጃችሁን ለምኑ። በሩ ክፍት ነው፣ ራህመቱ ተዘርግቷል፣ ዱዓው አይመለስም። الصائم حتى يفطر ودعوة الوالد على ولده፣ ወላጅ በልጁ ላይ የሚያረገው ዱዓም አይመለስም። እንግዲህ ልጅ ወላጁን ማስደሰት ነው የታዘዘው። ያንን እምቢ ብሎ ግን የወላጁን ቆሽት የሚያሳርርና የሚያናድድ ልጅ ካለ ዱዓ ካደረገበት ዱዓው እንደ ጥይት ነው፣ ይመታል፣ ይጎዳል። ተጠንቀቁ ልጆች፣ የወላጆቻችሁን እርግማን ዱዓቸውን ለማግኘት መጠናከር እንጂ ከእርግማናቸው አላህ ይጠብቀን፣ አላህ ይጠብቃችሁ። ወደዕወቱል ዋሊድ ዐላ ወለዲህ አሉ። ሶስተኛው ዱዓው የማይመለሰው ሰው የተበደለ ሰው ነው። ወደዕወቱል መዝሉም አሉ። የተበደለ ሰው አማኝም ይሁን አላማኝም ይሁን ፈኢነሁ ለይሰ በይነሃ ወበይነ አላህ ሒጃብ፣ በሱ ዱዓና በአላህ መካከል አንዳችም ጉርዶሽ የለም ነው የሚለው። ወዲያው ነው የምትሳካው። ስለዚህ አቅም ያለህ ሰው አቅም አለኝ ብለህ ከበታችህ ያለን ልጅህን፣ ሚስትህን፣ ጎረቤትህን ወይንም ደግሞ በአንተ ስር ያሉ ሰራተኞችን በስልጣንህ ስር ያሉ ህዝቦችን አትበድል። የእነኚህ ሰዎች እሪታ ወደ አላህ ከደረሰ አንተን ይጎዳሃል፣ ያንኮታኩተሃል። ላ ተظልመነ ኢዛ ማ ኩንተ ሙቅተዲራን فالظلم يرجع عقباه إلى الندم تنام عيناك والمظلوم منتبه يدعو عليك وعين الله لم تنمي። አቅም ሲኖርህ እንዳትበድል፣ አቅምህን ለበጎ ነገር ተጠቀመው እንጂ ለጭቆናና ለበደል አትጠቀመው።
አቅም ያለህ ጊዜ ሰው አትበድል አለ። ለምን? በደል መጨረሻው ጸጸት ነው። በዳዮች ሁሉ ይቆጫሉ። ነገ የጥፋታቸውን የስራቸውን ዋጋ ሲያገኙ መልሰው በስራቸው ማዘናቸው አይቀርም። ያንተ አይኖች ሁለታቸውም በሙሉ አይንህ እንቅልፍ ትተኛለህ። ያ የተበደለው ሰው ግን በደሉ እንቅልፍ አሳጥቶት ፍራሹ ጎርብጦት እየተገላበጠ እያለ ነው። እንዲህ አደረገኝ አይደል ብሎ ሌላ መላ አጥቶ ወደ አላህ ነው እየጮኸ ያለው። አቅም ቢኖረው ጥቃቱን ይወጣል፣ የለውም፣ የሚኖረው ወደ አላህ ነው። ወደ አላህ ከሰጠህ ደግሞ የበለጠ ጠንካራ አቅም አግኝቷል እሱ። بعض الصالحين ምን ይላሉ? أتهزأ بالدعاء وتزدريه وما يغنيك وما يدريك ما صنع الدعاء سهام الليل لا تخطي ولكن لها أمد وللأمد انقضاء። በዱዓ ትሳለቃለህ እንዴ? ትንቀዋለህ ወይ ዱዓን? ዱዓ ምን እንደሰራ አታውቅም ማለት ነው አለ። ዱዓ ማለት ሌሊት የተወረወረ ቀስት ነው አለ። ኢላማውን አነጣጥሮ የሚመታ። سهام الليل لا تخطي፣ ደግሞ ያ የሌሊት ሳህም አይስትም፣ ይመታል። ነገር ግን ጊዜ አለው። አላህ ባለ ጊዜና አላህ ባለ ሁኔታ ነው የሚሳካው ዱዓው ማለት ነው። ስለዚህ ከዙልም ተጠንቀቅ ማለት ነው። በአጠቃላይ እንግዲህ ይቺ አንቀጽ በጾም አንቀጾች መካከል መታ መቀመጧ ትልቅ ሕክማ አለው። እሱም ምንድነው? ጿሚዎች በጣም ሊበረታቱ የሚገባቸው በዱዓ ነው ማለት ነው። ቀንም በጾም ላይ እያሉ ሲያፈጥሩም ደግሞ አላህን አመስግነው ذهب الظمأ وابتلت العروق وثبت الأجر፣ ጥሙ ተወገደ፣ ጅማቶቻችንም ራሱ አጅሩም ተረጋገጠ፣ አንተ ደግሞ ይቅር በለኝ ብሎ አላህን መለመን ይገባዋል ማለት ነው። ባፈጠረ ጊዜ ዱዓ ማድረግ አስፈላጊ ነው። ሌሊትም ተነስቶ በተራዊሕም ይሁን እንደገና አላህ ያሳካለት ለብቻውም ተነስቶ እንግዲህ ይሄ የዱዓ በሩ ተከፍቶ ራሕመቱ ተዘርግቷል። يا باغي الخير أقبل፣ በጎ ነገር ፈላጊ ና ወዲህ፣ فهذا أوانه ደርሷል ሰዓቱ። ويا باغي الشر أقصر፣ ክፉ ፈላጊ እስቲ ቢያንስ በዚህ ወር እንኳን ታቀብ፣ መታቀብን ትለምድ ዘንድ ይከጀላልና ተብሎ የሚታወጅበት ሰዓት ነው። ስለዚህ አላህ Subhanahu Wa Ta'ala እኔ ቅርብ ነኝ ብሏል። ቅርበቱም ደግሞ ዱዓውን መቀበል መሆኑን ገልጿል። በዱዓ ላይ እንበረታታ። ጾማችንን አላህ ይቀበለን፣ አላህ ይቀበላችሁ። ይህንን ኸይር ስራ ይህንን ረመዳን ምናልባትም ደግመን እናገኘው አናገኘው የማናውቅ ሰዎች ነን እያንዳንዳችን። ዘንድሮ ገብተንበታልና በተሳካ ሁኔታ ለመጦም ጥረት እናድርግ። አላህ ይውደደን፣ አላህ ይውደዳችሁ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
ሱና መልቲሚዲያ።